ዜማ ወጥበብ፣ ዜማ ወጥበብ።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
ለዚህ ላደረሰን በሰላም በጤና፣ ለዚህ ላደረሰን በሰላም በጤና፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ እናቅርብ ምስጋና። ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ እናቅርብ ምስጋና።
ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ እነሆ ሳምንቱን ጠብቀን ወደ እናንተ መጥተናል። ይህ እየተከታተላችሁት የምትገኙት በማኅበረ ቅዱሳን ዜማና ኪነ ጥበባት ማዕከል እየተዘጋጀ ወደ እናንተ የሚቀርበው የሆህተ ጥበብ የቴሌቪዥን መርሃ ግብራችን ነው። በሆህተ ጥበብ የቴሌቪዥን መርሃ ግብር በሳምንቱ በዚህ ሰዓት መለከት የጥያቄና መልስ ውድድር ወደ እናንተ ይቀርባል። ይህ ጥያቄ በማኅበረ ቅዱሳን ዜማና ኪነ ጥበባት ማዕከል ሲዘጋጅ ለምእመናን በጥያቄና መልስ ውስጥ ለምእመናንም ትምህርት ለመስጠት፣ ለግንዛቤ፣ ለብዙ ጥቅሞች ታስቦ የተዘጋጀ መርሃ ግብር ነው። እነሆ በዚህ ሰዓት ወደ እናንተ መድረሱን ቀጥሏል። እንደተለመደው ከምርጥ ስምንት መካከል የሁለተኛው ክፍል የጥያቄና መልስ ውድድር ዛሬ ይካሄዳል። ቀጥታ የሚሄደው ወደ ጥያቄና መልስ ተወዳዳሪዎቻችን ይሆናል። በመካከላችን የጉራራ ምስራቀ ፀሐይ ኪዳነ ምሕረት ጽርሐ ጽዮን ሰንበት ትምህርት ቤትና የአስኮ ደብረ ገነት ቅዱስ ገብርኤል ካቴድራል ሐመረ ብርሃን ሰንበት ትምህርት ቤት አባላት በመካከላችን ይገኛሉ። እኔ ቴዎድሮስ በለው እባላለሁ። እናንተ ማን ትባላላችሁ?
እሺ፣ ስሜ ዲያቆን ገዛኸኝ እባላለሁ። የመጣነው ከጉራራ ምስራቀ ፀሐይ ቅድስት ኪዳነ ምሕረትና ቅዱስ ገብርኤል ቤተክርስቲያን ጽርሐ ጽዮን ሰንበት ትምህርት ቤት ነው። ያው ስለ ሰንበት ትምህርታችን ባለፈው ስለተናገርን መድገም
እሺ፣ ባለፈው ተናግራችኋል። ግሩም ወንድማችን።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ፋሲሉ እንዲህ ይባላለሁ። የመጣሁት ያው እሱ እንዳለው ከፈረንሳይ ጉራራ ምስራቀ ፀሐይ ቅድስት ኪዳነ ምሕረትና ቅዱስ ገብርኤል ቤተክርስቲያን ጽርሐ ጽዮን ሰንበት ትምህርት ቤት ነው።
በጣም ግሩም፣ በጣም እንኳን በሰላም መጣችሁልን። ቀጣይ ወደ እህቶቻችን ነው የምንሄደው። ከየት መጣችሁ? ማን ናችሁ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ትዕግስት ይባላል። ከአስኮ ደብረ ገነት ቅዱስ ገብርኤል እና ቅድስት ኪዳነ ምሕረት ቤተክርስቲያን ሐመረ ብርሃን ሰንበት ትምህርት ቤት ነው።
እሺ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ስመኝ መስፍን ይባላል። የመጣሁት ከአስኮ ደብረ ገነት ቅዱስ ገብርኤል ሐመረ ብርሃን ሰንበት ትምህርት ቤት።
በጣም ግሩም፣ በጣም ግሩም። ቀጥታ ወደ ጥያቄና መልሱ ነው የምንሄደው። ማን ይጀምር? ተገባበዙ። እንደ አባቶቻችን ስርዓት እንደ ትህትናቸው ማን ይጋብዝ? ማን ይጀምር? ከእህቶች ይጀመራል። ከወንድሞቻችን ይጀመራል። እናንተ ጀምሩላቸው። እሺ፣ ጥያቄ ቁጥር ስንት?
ጥያቄ ቁጥር 2።
ጥያቄ ቁጥር 2። ቅዱሳት ስዕላት የሚወክሉት ዋናውን ባለቤቱን ከሆነ ተመሳሳይ አክብሮት ሊሰጣቸው ይገባል፣ ለቅዱሳት ስዕላት ማለት ነው፣ በማለት የተናገሩት አባት ማን ይባላሉ? ሀሌታ አባ ጽጌ ድንግል፣ ለ ቅዱስ ቄርሎስ ዘእስክንድርያ፣ ሐመሩሃ ቅዱስ ጎርጎርዮስ ዘኑሲስ፣ መ ቅዱስ ባስልዮስ ዘቂሳርያ። እሺ፣ ሰከንድ አላችሁ፣ ተጠቀሙ።
ቅዱስ ጎርጎርዮስ ዘኑሲስ።
ቅዱስ ጎርጎርዮስ ዘኑሲስ አይደለም፣ ቅዱስ ቄርሎስ ዘእስክንድርያ ነው። እሺ፣ ቀጣይ ተጠያቂ እህቶቻችን ወደ እናንተ እመጣለሁ። ጥያቄ ቁጥር ስንት?
7።
ጥያቄ ቁጥር 7። የድጓ አራት ክፍሎች ምን ምን ናቸው? ሀሌታዋ ዮሐንስ አስተምህሮ ዝማሬና መዋሥዕት፣ ለ ዮሐንስ አስተምህሮ ጾመ ድጓና ፋሲካ፣ ሐመርሃ ግዕዝ፣ እዝል፣ አራራይና ቅዳሴ፣ መ መልሱ የለም።
አራት ናቸው። የትኛው ነው ትክክል? ከተዘረዘሩ መ መልሱ የለም ብለዋል። በትክክል ግን አልተመለሰም። መልሱ ለ ነው። ዮሐንስ፣ አስተምህሮ፣ ጾመ ድጓና ፋሲካ ተብሎ በአራት ይከፈላል። ድጓ ማለት ማለት ነው። ድጓ ማለት ድጓ በሁለት ነው። ድጓና ድጓ ይባላል አይደል? ድጓ ሲሆን ምንድን ነው? ደገደገ ከሳ አይደለ? በጥቃቅን የተጻፈ ስለሆነ ድጓ፣ ድጓ በጥቃቅን መጻፉን ብዛቱን ለማመልከት ድጓ ይባላል። ላልቶም ደግሞ ድጓ ይባላል። ምን ማለት ነው? የቤተ ክርስቲያን፣ አዎ፣ ድግ መቀነት ነው። ድጓ ትጥቋ፣ የቤተ ክርስቲያን ትጥቋ ማለት ነው። እሺ፣ ወደ እናንተ ነው የምመጣው። ወደ ጥያቄና መልስ ውድድሩ ወደ ቁጥር መምረጡ ከመሄዳችሁ በፊት ምን ይዛችሁልን መጣችሁ?
አጠር ያለች ግጥም አለች።
አጠር ያለች ግጥም እንስማት።
የግጥሙ ርዕስ በምን አቅሜ ይሆን ይላል። በምን አቅሜ ይሆን ፊትሽ የምቆመው? የኤፍሬምን ውዳሴ እንዴት ነው የምደግመው? እኔ ሆደ ባሻ ሁል ጊዜ ተናዳጅ፣ ልጅሽ የፍቅር ቤት አንቺ የምሕረት ደጅ። በምን አቅሜ ይሆን ዳዊት የምደግመው? የቱ ጋር ቆሜ ነው ኪዳን የማደርሰው? በምን ምግባሬ ነው ቅዳሴ የምገባው? እንዴት ብዬ ይሆን እጄን የማነሳው? ዓይኔን ቀና አድርጌ ማረኝ እንዳልለው፣ በተሰጠኝ ዕድሜ ባለሁባት ዓለም ከበደል አይነቶች ያልሰራሁት የለም። አደራ እናት ዓለም የኔ ኪዳነ ምሕረት፣ ለፍርድ ስቃረብ ያኔ ከልጅሽ ፊት ያወድሰኝ ነበር አውቀዋለሁ በይው፣ የኃጢአቴን ክምር ሚዛኑን ከልዪው ይላል። ወስብሐት ለእግዚአብሔር።
እመቤታችን ቅድስት ድንግል ማርያም በምልጃዋ ሽፍን እቅፍ ድግፍ ታድርገን፣ ቃለ ሕይወት ያሰማልን። ጥያቄ ቁጥር ስንት? ጥያቄ ቁጥር 3። ከመዝሙር ወይም ደግሞ ከምስጋና ጋር በተያያዘ የሚተረጎመው የመላእክትን እንጀራ የሰው ልጅ በላ የሚለው የመጽሐፍ ቅዱስ ክፍል የት ይገኛል? ሀሌታ ውሃ መዝሙር 77 ቁጥር 25፣ ለ መዝሙር 77 ቁጥር 15፣ መ መዝሙር 77 ቁጥር 35፣ ሐመር ውሃ መዝሙር 77 ቁጥር 35፣ መ መዝሙር 90 ቁጥር 1። የመላእክትን እንጀራ የሰው ልጅ በላ ብሎ ቅዱስ ዳዊት ተናግሯል። ያው መዝሙር ብሎ ስለሚጀምር መቼስ የቅዱስ ዳዊት መሆኑ ስለሚታወቅ። እሺ።
ለ መዝሙር 77 ከቁጥር 15።
መዝሙር 77 ቁጥር 15 አይደለም፣ አይደለም። መልሱ ሀሌታ ውሃ መዝሙር 77 ቁጥር 25 ነው። ቀጣይ ወደ እናንተ ነው። ጥያቄ ቁጥር ስንት? ቁጥር 1። ጥያቄ ቁጥር 1። ኮምፒውተር ጥያቄ ቁጥር 1። ለእመቤታችን ለቅድስት ድንግል ማርያም ከነበረው ጥልቅ ፍቅር የተነሳ 33ቱን በዓለ እግዝእትነ ማርያም እንዲከበሩ ተአምረ ማርያም ከአረበኛ ወደ ግዕዝ እንዲተረጎም በማድረግና ስዕለ ወላዲተ አምላክን በብዛት እንዲሳልና ለአብያተ ክርስቲያናት እንዲሰራጩ ያደረጉት ንጉሥ ማን ናቸው? ኢትዮጵያዊ ንጉሥ። ሀሌታ ውሃ አጼ ዘርዓ ያዕቆብ፣ ለ አጼ ፋሲለደስ፣ ሐመር ውሃ ቅዱስ ላሊበላ፣ መ መልሱ አልተሰጠም። ለእመቤታችን ጥልቅ ፍቅር የነበራቸው ተአምሯን ከአረብኛ ወደ ግዕዝ ያስተረጎሙ ስዕላቷን በብዛት እንዲሳል ያደረጉ ንጉሥ ቶሎ ቶሎ።
ለ።
ለአጼ ፋሲለደስ በትክክል አልተመለሰም። መልሱ አጼ ዘርዓ ያዕቆብ ነው። ወደ እናንተ እመጣለሁ። ጥያቄ ቁጥር ስንት? ጥያቄ ቁጥር 6። የቅዱስ ያሬድ ዜማ ያበረከተው አስተዋጽኦ የቱ ነው? ከሚከተሉት ውስጥ ማለት ነው። ሀሌታ ውሃ የቤተ ክርስቲያንን አንድነት ለመጠበቅ፣ ለ ለነገረ መለኮት ትምህርት፣ ሐመር ውሃ ለስርዓተ ጸሎት፣ መ ሁሉም።
መ ሁሉም።
መ ሁሉም። መልስ እናያለን። በትክክል ተመልሷል። በትክክል ተመልሷል። ወደ እናንተ እመጣለሁ። ጥያቄ ቁጥር ስንት?
5።
ጥያቄ ቁጥር 5። ጥያቄ ቁጥር 5። በስዕለ ድንግል ማርያም ከውስጥ ቀይ ለብሳ የመሳሏ ውክልና ምንድን ነው? ሀሌታ ውሃ መለኮት ከስጋዋ ስጋን ከነፍሷ ነፍስን ተዋህዶ ሰው መሆኑን ለማመልከት፣ ለ አረጋዊው ስምዖን በነፍስሽ ሰይፍ ያልፋል ያላትን ወይም ደግሞ እንዳላት ለማመልከት፣ ሐመር ውሃ የድህነትና የነፃነት ተስፋ መሆኗን ለማመልከት፣ መ ሀና ለ መልስ ናቸው።
መ።
መ ሀና ለ መልስ ናቸው ብለዋል። መልሱን በትክክል አግኝተውታል። ወደ እናንተ ተመልሻለሁ። ጥያቄ ቁጥር ስንት?
4።
ጥያቄ ቁጥር 4። ማርያም ድንግል ጸልዪ ማርያም ድንግል ጸልይ፣ ማርያም ድንግል ጸልይ፣ ድንግል ለመላው ዓለም እያለ ይዘምራል ቀሲስ አበበ ተሰማ። የዚህ ዝማሬ ግጥም ቀጣዩ ስንኝ የትኛው ነው ነው ጥያቄ። ሀሌታ ጸልይ ድንግል ማርያም ለመላው ዓለም እንዲያገኝ ሰላም፣ ለ እንዲያገኝ ሰላም ጸልይ ድንግል ማርያም ለመላው ዓለም፣ ሐመርሃ ጸልይ ድንግል ማርያም ለመላው ዓለም፣ መ መልሱ የለም።
ለ።
ለ እንዲያገኝ ሰላም ጸልይ ድንግል ማርያም ለመላው ዓለም በትክክል ተመልሷል። ወደ ቀጣይ ጥያቄ እንሄዳለን። እህቶቻችን ትመርጣላችሁ ወይስ እኔ ልምረጥላችሁ? ጥያቄ ቁጥር 8 ምረጥልን ብለውኛል። ጥያቄ ቁጥር 8፣ ከቅዱስ ያሬድ የዜማ ድርሰቶች መካከል ዝማሬ የሚባለው ድርሰት ስንት ክፍሎች አሉት? ሀሌታ ውሃ 3፣ ለ 4፣ ሐመር ውሃ 5፣ መ 2። እሺ፣ ሰከንዳችሁ እንዳያልቅ ተስማሙ። ቶሎ ቶሎ፣ ሰከንድ ሰከንድ አለቀ።
ሁለት።
ሁለት ብለዋል። ያው ለማን ነው መ 2 ማለት ነው፣ ግን በትክክል አልተመለሰም። ሐመር ውሃ 5 ነው። ዝማሬ፣ ጽዋ፣ መንፈስ፣ አኮቴትና ምስጢር ተብለው በአምስት ይከፈላሉ። ዝማሬ የሚባለው ድርሰት በአምስት ይከፈላል ማለት ነው። ክቡራንና ክቡራት ተመልካቾቻችን የመጀመሪያው ዙር ይህን በመሰለ ሁኔታ ተጠናቋል። ከአፍታ ቆይታ በኋላ ወደሚቀጥለው ዙር፣ ወደሚቀጥለው የጥያቄና መልስ ክፍል እንሸጋገራለን ማለት ነው። ክቡራትና ክቡራን አድማጭ ተመልካቾቻችን እነሆ ተመልሰናል። አሁን ወደ ሁለተኛው ክፍል የጥያቄና መልስ ውድድር ነው የምንሄደው። ለእያንዳንዳቸው አራት አራት ጥያቄዎች ይደርሳቸዋል። እያንዳንዱ ጥያቄ 10 ማርክ ይይዛል። 30 ሰከንድ አላችሁ፣ 30 ሰከንድ አላችሁ። ስለዚህ መጀመሪያ ከእናንተ ስለሆነ የተጀመረው ወደ እናንተ እመጣለሁ። ወደ ሁለተኛው ክፍል የጥያቄና መልስ ውድድር ከመሄዳችን በፊት ይዛችሁልን የመጣችሁት ለመለከት የጥያቄና መልስ ውድድር ይዛችሁልን ምን መጣችሁ?
መልክ።
ምንድን? መልክ። መልክ፣ መልክአ ማን?
ቅዱስ ገብርኤል።
መልክአ ቅዱስ ገብርኤል። እንስማችሁ።
ሰላም ለአእዛኒከ ኆኃተ ቃለ አብ ሕያው ወለመላትሒከ ሰላም አምሳለከ ጽጌ ዘመድ ኦ ገብርኤል መልአከ አድኅኖ ፍንው አድኅነኒ ዘአድኀንኮሙ በአክናፊከ ምንትው አመ ውስተ እሳት ተወድዩ ሰለስቱ እደው።
ኃያሉ ቅዱስ ገብርኤል ሁላችንንም ከሲኦል እሳት ያድነን። ጥያቄ ቁጥር ስንት?
16።
ጥያቄ ቁጥር 16። የሥነ ፍጥረት ምሳሌ የሆኑት የቅዱስ ያሬድ 22ቱ አርዕስተ ዜማ ውስጥ 10ሩን ዘርዝሩ። 22 ስለሆኑ ከ22ቱ የምትጠየቁት 10 ነው። 10ሩን ዘርዝሩ። በ22ቱ ስነ ፍጥረታት ምሳሌ 22 አርዕስተ ዜማ ብሎ ቅዱስ ያሬድ አዘጋጅቷል። ከ22ቱ ውስጥ 10ሩን ነው የተጠየቃችሁት። አንድ ሁለት ሶስት ብታደርጉ ማርክ ይያዝላችኋል። ሁለትም አንድም ብትጠቅሱ። ሰከንድ አላችሁ ወይስ ይለፋችሁ? እሺ፣ በትክክል ያው አልመለሱትም። እንግዲህ 22ቱ በስነ ፍጥረታት ምሳሌ አድርጎ ቅዱስ ያሬድ 22ቱን አርዕስተ ዜማ አስቀምጦልናል። ከነዛ ዋዜማ፣ በሐምስት፣ እግዚአብሔር ነግሠ፣ ይትባረክ ሰለስት፣ ሰላም፣ መዝሙር፣ ዘአምላኬ የሚበዝሁ አርባዕት፣ ብፁዕ ዘይሌቡ፣ መወድስ ኩልክሙ፣ እዝል፣ ዘይእዜ፣ ማህሌት፣ እስመ ለዓለም፣ አርያም፣ ክብር ይእቲ፣ ስብሐተ ነግህ፣ ዝማሬና ዕጣነ ሞገር ናቸው። ቀጣይ ወደ እናንተ መጥቻለሁ። ጥያቄ ቁጥር ስንት?
ጥያቄ ቁጥር 10።
ጥያቄ ቁጥር 10። ተማጽነንብሻል ሰላም ለኪ፣ በአማላጅነትሽ ሰላም ለኪ።
ቀጥሎ ያለውን ስንኝ ጨርሱ። መዝሙር ነው። ቀጥሎ ያለውን ስንኝ ጨርሱ።
ድንግል አደራሽን አማልጅ።
አስተካክል፣ አስተካክል።
እስኪ ተማጽነንብሻል።
እሺ።
ሰላም ለኪ ድንግል ሆይ በምልጃሽ። እስኪ እንደገምልና እንዴ ተማጽነንብሻል ከሚለው።
ተማጽነንብሻል ሰላም ለኪ በአማላጅነትሽ ሰላም ለኪ። ቀጥሎ ያለው በለው ይመጣለን።
ድንግል አደራሽን ሰላም ለኪ አማልጅን ከልጅሽ።
አማልጅን ከልጅሽ። ሙሉ ነጥብ እንሰጣችኋለን። ድንግል ሆይ አደራ ነው የሚለው። ድንግል አደራሽን ያላችሁት ድንግል ሆይ አደራ ነው፣ ግን ሙሉ ነጥብ እንሰጣችኋለን ማለት ነው። እሺ ወደ ቀጣይ ጥያቄ እንሄዳለን። ጥያቄ ቁጥር ስንት? ጥያቄ ቁጥር 9። የቅዱስ ያሬድ ዜማ ከሌሎች ዜማዎች የሚለይበትን ጠባይ ዝርዝሩ። የቅዱስ ያሬድ ዜማ ከሌሎች ብዙ አይነት ጩኸቶች አሉ አይደለም? ከነዛ ሁሉ የሚለይበት በምንድን ነው?
በምስጢር።
በምስጢር እንዴት? በምስጢር ማለት ድፍን ከሚል በምስጢር ያልሽው እንዴት?
ማለት ዜማው ላይ ምስጢራዊ ዜማ አለው ማለት ነው። ሰማያዊ ዜማ።
ምስጢራዊ ሰማያዊ ዜማ። እሺ።
ሁለተኛ በመልእክት።
በመልእክት እንዴት? በመልእክት
የሚያስተላልፈው መልእክት አለ።
ምን አይነት መልእክት ነው የሚያስተላልፈው?
ምስጋና፣ አምልኮ።
አምልኮን ያስተላልፋል። እሺ ሌላ ዘርዝር ነው የሚለው ቁጥር የተገደበ ቁጥር ስላልተቀመጠ ሙሉ ነጥብ እንሰጣቸዋለን። ሙሉ ነጥብ እንሰጣቸዋለን። በአዝማናት ተለይቶ በወቅት ተከፋፍሎ የሚዜም ነው የቅዱስ ያሬድ ዜማ። በየወቅቱ የራሱ የሆነ ዝግጅት ስላለው የተወሰነ የዜማ ስልትና ቀመር አለው የቅዱስ ያሬድ ዜማ። ዜማው ሀሳብን የሚገዛ ከስጋ ይልቅ በመንፈስ መመላለስን የሚያስተምር በመሆኑ ዜማው በመጽሐፍ ቅዱሳዊ ምሳሌና ምስጢር የተሞላ መሆኑ ከሌላው ልዩ ያደርገዋል። ወደ እናንተ ተመልሰናል። ጥያቄ ቁጥር ስንት?
13።
ጥያቄ ቁጥር 13። ከቅዱስ ያሬድ መነሳት በፊት የኢትዮጵያ ቤተክርስቲያን ስትጠቀምበት የነበረው ዜማ ምን በመባል ይታወቃል? ምን በመባል ይታወቃል?
ማህዘኒ።
ጊዜ ዜማ ማህዘኒ። በትክክል ተመልሷል። በትክክል ተመልሷል። ዜማ ማህዘኒ ወይም ደግሞ የሀዘን እንጉርጉሮ፣ በሀዘን እንጉርጉሮ እግዚአብሔርን ያመልኩ ነበር። ዜማ ስልትና ቀመር በቅዱስ ያሬድ አማካኝነት ከመላእክት ተቀብሎ ስልትና ቀመር ተዘጋጅቶ በዚህ መንገድ ከመቅረቡ በፊት የኢትዮጵያ ሕዝብ በዜማ ማህዘኒ ያገለግል እግዚአብሔርን ያመሰግን ነበር። ወደ እናንተ ተመልሰናል። ጥያቄ ቁጥር ስንት?
15።
ጥያቄ ቁጥር 15።
15።
ከቅዱስ ያሬድ የዜማ ምልክቶች አንዱ ይዘት ነው። ይዘት ምሳሌው ምንድን ነው? ምስጢራዊ ፍቺው ምንድን ነው? ምስጢራዊ ፍቺው ምንድን ነው?
የግጥሙን የዜማውን አዎ።
ምስጢራዊ ፍቺው። እሺ።
የዜማውን ፍቺ።
እንዴት አክሻት ተጋገዙ።
የዜማውን ይዘት ነው።
ይዘት ምን ምን ያዝ ምን
ሀሳቡን።
ሀሳቡ ምን? ጥሩ ነው፣ ጥሩ ነው። ሙከራው ግን የሚናቅ አይደለም እኮ። ያው ይዘት ማለት ያዛርግህ አዚም አይደለም። ምስጢራዊ ፍቺው ግን አንድም ሥላሴ ዓለምን በእጁ ይዞ የሚመራና ሁሉ በእጁ ያለ መሆኑን ለማመልከት፣ እንዲሁም ደግሞ ይዘት ምስጢራዊ ፍቺው አይሁድ በጌታችን በተአምራቱና በትምህርቱ ቀንተው መያዛቸውን የሚያመሰጥር የራሱ ምሳሌ ያለው ነው ይዘት ማለት ነው። እሺ ቀጣይ እናንተ ናችሁ። ጥያቄ ቁጥር ስንት?
ጥያቄ ቁጥር 12።
ጥያቄ ቁጥር 12። ከቅዱስ ያሬድ ድርሰቶች መካከል አንዱ ምዕራፍ ሲሆን ስንት ክፍሎች አሉት? ስማቸውን ጥቀስ። ስንት ክፍሎች አሉት? ስማቸውን ጥቀስ። ቁጥር ብቻ ማርክ ያስቀንሳል። ስማቸው አብሮ መዘርዘር አለበት። ምዕራፍ ስንት ክፍሎች አሉት? ከቅዱስ ያሬድ ከአምስቱ ጸዋትወ ዜማ አንዱ ምዕራፍ ነው።
8።
8 ክፍል ማን ማን ይባላሉ?
አርያም፣ ክስተት።
አርያም፣ ትክክል ግን አይደለም።
ሁለት ናቸው።
እሺ ሁለት።
ሁለት ናቸው።
እሺ ምን ምን?
ግማሽ ነጥብ ያገኛል። ሁለት ናቸው። ስለዚህ ግማሽ ነጥብ ያገኛሉ ማለት ነው። ሁለቱ ምንና ምን ናቸው ከተባለ የዘወትር ምዕራፍና የበዓላት ምዕራፍ ተብለው በሁለት ተከፍለው ይገኛሉ። ከአምስቱ ጸዋትወ ዜማ አንዱ ምዕራፍ ማለት ነው። እሺ እህቶቻችን ጥያቄ ቁጥር ስንት ምረጡ? ከሁለቱ
11።
ጥያቄ ቁጥር 11። ቅዱስ ያሬድ ለምን ንህብ ተባለ? ንህብ ያው ንብ እንላለን አይደለም? ንህብ በግዕዙ ለምን ንህብ ተባለ? ቅዱስ ያሬድ ከስሙ ትርጓሜ መካከል አንድም ንህብ ነው ይላል። ለምን ንህብ ተባለ?
ያው ንብ አበባ እንደምትቀስም እሱም ዜማውን ከመላእክት ቀስሞ ስላመጣ።
እሺ ሌላ ንብ አበባን እንደምትቀስም ከመላእክት ይህን አስተካክዩ።
እሺ።
አስተካክዩ።
ከሰማያት
አስተካክዩ አስተካክዩ። እሺ ወይም እሺ
ያው ንብ የተባለበት ምክንያት ከቅዱሳን መላእክት ዜማ ስለወሰደ ማለት ነው። አንድ
ከንብ ጋር ምን ያገናኘዋል?
ንብ ንጹህ ነው።
እሺ።
ያው ቅዱስ ያሬድም ንጹህ ነው ማለት በቃ።
ሌላ በቃ
አይ ወጣ።
አይ መጣ።
መልሱ ስለመጣ።
አይ ገብቶኛል ገብቶኛል። እሺ በትክክል አልተመለሰም። እዚህ ጋር የተፈለገው ቅዱስ ያሬድ ከመላእክት ነው ዜማውን የተቀበለው፣ ግን የተፈለገው ንብ ከሚለው ጋራ የተነጻጸረበት ወይም ደግሞ ንብ ተብሎ የተጠራበት ምክንያት ነው። ስለዚህ ቅዱስ ያሬድ ንብ ተብሏል ለምን ቢባል ንብ የማይቀስመው አበባ እንደሌለ ሁሉ ቅዱስ ያሬድም የማይጠቅሰው መጽሐፍ የለምና ንብ ተብሏል። በንቡ የተቀሰመው ማር እጅግ ጣፋጭ ከመሆኑ በላይ ሰሙ መብራት ሆኖ ጨለማን አርቆ ብርሃንን እንደሚሰጥ ሁሉ የቅዱስ ያሬድም ዜማ ንባቡ ከምስጢሩ ጋር ተዋህዶ ምዕመናንን ደስ ከማሰኘቱም በላይ መናፍቃንን የሚያሳፍር ለምዕመናንም ተድላ ደስታን የሚያበስር ኃይለ ቃሉ እንደ መብረቅ የሚያንጸባርቅ ጨለማ ክህደትን የሚያርቅ ብርሃን ጥበብን የሞላበት ስለሆነ ነው። እሺ ቀጣይ ወደ እናንተ እንመጣለን። ይቺ እኔ የምመርጣት ብቸኛዋ የጥያቄ ቁጥር ናት። ጥያቄ ቁጥር 14። ጥያቄ ቁጥር 14 መሐረኒ ድንግል ወተሳሃልኒ በበዘመኑ ለእመ መሐርክኒ አንቲ ዘይኮንነኒ መኑ ኮናኔ ሥጋ ወነፍስ ወልድኪ አኮኑ ይላል። ትርጉሙ ምንድን ነው?
እሺ መሐረኒ ድንግል ወተሳሃለኒ በበዘመኑ ማለት ድንግል ሆይ በየጊዜው ማሪኝ በየዘመኑም ይቅር በይኝ። ለእመ መሐርክኒ አንቺ ይቅር ካልሽኝ ወይም አንቺ ከማርሽኝ ዘይኮነኒ መኑ ማንም አይኮንነኝም። ኮናኔ ስጋ ወነፍስ ወልድኪ አኮኑ የስጋና የነፍስ ፈራጅ ልጅሽ ነውና የሚል
ልጅሽ ነውና በትክክል ተመልሷል። የክፍል ሁለት ጥያቄዎቻችን በዚህ ተቋጭተዋል። እየተከታተላችሁ የምትገኙት መለከት የጥያቄና መልስ ውድድራችን ነው። ይህን የቴሌቪዥን መርሃ ግብር እያስተላለፈላችሁ ያለው ስፖንሰር ያደረገን የማህበረ ቅዱሳን ልማት ተቋማት አስተዳደር ነው። በማህበረ ቅዱሳን ልማት ተቋማት አስተዳደር የማይመረቱ ንዋያተ ቅድሳት የሉም። መጻሕፍትም ቢሆን ተገምግመው የቤተ ክርስቲያንን ቀኖናና ዶግማ ማሟላታቸው ሲረጋገጥ ወደ ሽያጭ ማዕከል ይገባሉ። ሁሉም ማህበረ ቅዱሳን ልማት ተቋማት አስተዳደር ገዝቶ አይደለም የሚሸጠው፣ አምርቶ ይሸጣል። ማምረት ብቻ አይደለም፣ ከቤተ ክርስቲያን ስርዓት አንጻር ቀኖናቸውና ዶግማቸውን የጠበቁ መሆናቸው ሲረጋገጥ ብቻ በሽያጭ ማዕከሎች ይሰራጫል። ባሉት የሽያጭ ማዕከሎች እየተገኛችሁ እንድትገዙና እንድትጠቀሙ በዚሁ ለማሳሰብ እንወዳለን። ከቀጣይ መሸጋገሪያ በኋላ ወደ መጨረሻውና ወደ ሶስተኛው ክፍል የጥያቄና መልስ ውድድር እንሸጋገራለን። ክቡራንና ክቡራት ተመልካቾቻችን ተመልሰናል። አሁን ወደ መጨረሻው ክፍል የጥያቄና መልስ ውድድር ደርሰናል። ይህ እየተከታተላችሁ የምትገኙት የመለከት የጥያቄና መልስ ውድድራችንን ነው። ይሄ ክፍል የሚሆነው screen ላይ የሚታየውን ቃል በስዕልና በምልክት ወንድሞቻችን አንዱ ለአንዱ እህቶቻችንም እንደዛው እያሳዩ የሚገልጹበትና ውጤት የሚያገኙበት ክፍል ነው። ከዛ በፊት ስድስት ጥያቄዎች ናቸው ያሉት። ሶስት ሶስት ይደርሳችኋል። መጠየቅ የምትፈልጓቸውን ጥያቄዎች በየተራ ትመርጡና እዚህ ጋር የመረጣችኋቸው ጥያቄዎች የያዙትን ቃላት ትስላላችሁ፣ ታሳያላችሁ ማለት ነው። ቁጥር ስንት?
ቁጥር 1።
ቁጥር 1፣ ቁጥር 3፣ ቁጥር 2፣ 5፣ 4፣ 6።
ቁጥር 2፣ ቁጥር 4፣
ስለዚህ ሶስት ሶስት መርጣችኋል። አሁን በሂደቱ መሰረት አሁን ከእናንተ ነው የሚጀመረው። ማን ይሳል ማን ያሳይ?
ወንድማችን ይስላል፣
ወንድማችን ይስላል፣ አንተ ታሳያለህ። ዝግጁ? ጥያቄ ቁጥር ስንት የመረጣችሁት?
ቁጥር 1።
ቁጥር 1። ኮምፒውተር ክፈትልን። እነሆ መሳል መጀመር ትችላለህ። አንድ ደቂቃ አላችሁ፣ ይበቃችኋል።
የመስቀል ዝማሬ።
አይደለም፣ አይደለም።
አጼ ገብረ መስቀል፣ ገብረ መስቀል፣ ቅዱስ ያሬድ።
አንብበው መጀመሪያ። እሺ።
ማህሌት፣ ቅዱስ ገብርኤል፣ አጼ ገብረ መስቀል፣ እሺ፣ ቅዱስ ያሬድ።
ያሬድ ምን? ቅዱስ ያሬድ
በማህሌት፣ ገብረ መስቀል በጦር ሲወጋ።
አይደለም፣ አይደለም። ከጦር ውጣ፣ ከጦር ውጣ። እሺ።
ወረብ፣ ዝማሜ፣ ሸብሸቦ።
ሌላ ምን ይባላል እሱ?
ማህሌት።
አይደለም። ምን ይባላል ማህሌቱ? ምን ይባላል?
አቋቋም፣ ስርዓተ ማህሌት፣ ዜማ፣ ወረብ።
እሱ ዜማው ወረቡ ምን ይባላል?
ዋዜማ።
ይኸው ያሬዳዊ ዝማሬ ዘምር። አሁን እሱ እንዲህ ይላል። ለምን መሰለ? ያሬዳዊ እንድትለው እኮ ነው። እሱ ያሬዳዊ እንዴት ያምጣው? እዛ ጋር በሆነ መንገድ ብትስልለት ወይ ምንም ችግር የለውም። ይስተካከላል፣ ይስተካከላል፣ ይስተካከላል። እሺ፣ ቀጣዩ የመረጣችሁት ቁጥር ስንት ነው?
2።
ጥያቄ ቁጥር እሺ 2 እንዳዞር። ጥያቄ ቁጥር 2 አሳየው።
ኢትዮጵያ።
አረ ይሄ እኮ እንትን ነው፣ ቆብ ቆብ ጫማ እኮ ነው። መልሱን በትክክል አግኝቶት። አሁን ይሄ ጫማ ነው የሚመስለው ወይም ደግሞ ምንድን ነው የሚመስለው? በእውነቱ እሱ እንደው እሱ ተረዳህ እንጂ። እሺ፣ በጣም ግሩም ነው። በጣም እኔ ስዕሉ ግን አይገርም። ኢትዮጵያ ኮንጎ ጫማ ያስመስላት ነው።
ያው ስለማይችል ነው
እሺ፣ እሺ፣ በጣም ግሩም። ቀጣይ የጠይቃ የመረጣችሁት ስም ምንድን ነው?
ቁጥር 4።
ቁጥር 4። እሺ፣ ቁጥር 4። እሺ፣ በስዕል ይመቻል። በአንዱ ብቻ ማሳየት ትችል ነበር፣ በአንድ ስዕል ብቻ።
ፓትርያርክ፣ ቅዱስ ፓትርያርክ።
በትክክል ተመለሰ። እሺ፣ ወደ ቦታችሁ ኑልን። መጀመሪያ የመረጣችሁት ጥያቄ ስንት ነው?
3።
3። እሺ፣ ኮምፒውተር ጥያቄ ቁጥር 3። ቁጥር መጻፍ አይቻልም። እሺ ሞክሪ። የምትሞክረው እኮ ሳልሰጥሽ ነው። በምልክትም ማሳየት ትቻለሽ። በነገራችን ላይ ስዕሉ ካላስረዳልሽ።
ሰንበት ትምህርት ቤት ምዕመን።
ጥሩ ነው። እዚህ ጋር ያልሽው ነገር ጥሩ ነው፣ ያስረዳል። እዚህ ጋር አለችሽ እኮ። እሺ ጥሩ ነው። በጣም ጥሩ እየሄድሽ ነው። አዎ።
መላእክት።
አይደለም። አዎ እውነቷን ነው። እንዲያደረግሽው እኮ መልአክ አስመሰልሽ እኮ የሳልሽው ነገር።
ሰንበት ተማሪ።
በራስሽ ያሳያት። እሺ።
ሰንበት ተማሪ ጎልማሳ።
አይደለም፣ አይደለም፣ አይደለም። ከሰንበት ተማሪ ውጭ።
እሺ። ሴት።
ሴት ምን?
መነኩሴ።
እንዲህ አለች። ቀሚሷን እኮ ሴቶች አለ ሴቶች ስትል 36ቱ ቅዱሳን አንስት ናቸው። ጎበዝ ናት። እሷ እኮ ቀሚሷን እኮ አራገበች። ማን ይስማል? የሳልሽው ግን መልአክ ያለች እውነቱ መልአክ እኮ ነው። እንደዚህ አድርገሽ ክንፍ ስትሰሪ ሴቶች እንዴት ነው ነገር?
እጅ ልስል ብዬ ነው።
እጅ ክንፍ ሆነብሽ። እሺ ቀጣይ የመረጣችሁት ቁጥር ስንት ነው?
5።
5። ኮምፒውተር ጥያቄ ቁጥር 5። እሺ ሞክሪ።
መጸለይ፣ መስገድ።
ያስሞክራል፣ ያስሞክራል።
መስገድ።
በይ አስቀጣያት።
ንስሐ። እሺ።
መስገድ እንዳትለቂ።
እሺ።
እሺ።
ስግደት።
ጣራውን መንካት እኮ ነው የቀረው። እንዲህ አለች እኮ።
ከሰማይ።
ከሰማይ ምን አለ? እሺ ቀጥይ። አሳያት፣ አሳያት በሱ ካዋጣሽ።
እርገት። እሺ።
እሺ።
ስቅለት።
ውጭ ከስቅለት።
እሺ።
ያው የተሰቀለውን ለማመልከት ነው።
እሺ። እንስገድ።
እ?
ስግደት ወደ
ለማን ነው የሚሰገደው?
ለክርስቶስ መስገድ።
አስተካኪው፣ እሱን በሱ ዙሪያ አስተካኪው።
እሺ፣ ለእግዚአብሔር እንስገድ።
አስተካኪያት፣ አስተካኪያት መጨረሻ።
እሺ፣ ለእግዚአብሔር ስገጂ።
አስተካኪያት፣ አስተካኪያት።
ለእግዚአብሔር ስገድ።
አስተካኪያት።
መስገድ፣ እንስገድ።
ለእግዚአብሔር ስገዱ። ዱ እኮ ነው የቀረች። ዱ አሁን በዱ ምክንያት ነው አሰብ ያቀጣሽ። እሺ ምንም አይደለም። አንድ ይቀራችኋል እኮ። እሺ ስንት ቁጥር ነው? 6 ቁጥርን ኮምፒውተር አሳይልኝ። እሺ ጥሩ ነው፣ ጥሩ ነው፣ ጥሩ ነው። አሁን ይህን ከመለሳችሁ ደግሞ በጣም ጥሩ ነው። እሺ እሺ።
ወረብ።
እሺ ወረብ ምን
ማህሌት።
ምን ማህሌት? ምን ማህሌት?
የሰንበት ተማሪ የሌሊት ማህሌት።
ማህሌት አልሽ እኮ። ምን ማህሌት?
የሌሊት ማህሌት።
ምን እንዴት? እሱን አብራሪ።
ሌሊት ማህሌት።
ጥሩ ነው። ይሂጂበት። እሱ ጋር የመጣሽው ነገር ግን እንደዚህ ትንሽ ብትጨማምሪባት። አዎ ጎበዝ፣ አዎ ጎበዝ፣ ጎበዝ፣ ጎበዝ። አድምቂላት በደንብ፣ ይህንኑ በደንብ አድምቂላት። እሺ አዎ። ከዛ አይደለም፣ ማህሌትን አትልቀቂ።
ቤተ ክርስቲያን። እሺ።
ምን ማህሌት?
ስርዓተ ማህሌት።
ምን እሱ የሚደረግበት ቦታ?
ቤተ መቅደስ። ቅኔ ማህሌት።
ካለቀ በኋላ ነው እንጂ እኮ ቅኔ ማህሌት ነው።
አላየሁም።
አዎ ካለቀ በኋላ ሆነ እንጂ ቅኔ ማህሌት ባታይም ደቂ ሰከንዱ አለቃ። ክቡራን አድማጭ ተመልካቾቻችን የሶስተኛው ክፍል የጥያቄና መልስ ውድድር ወይም ደግሞ በምልክት የማሳየቱ ይህንን ይመስል ነበረ። እንግዲህ የቀረው ውጤት ነው። ወደ ቀጣዩ ዙር ማን ይሸጋገር ይሆን? ከመቶ ተሰልቶ በዳኞች አማካኝነት የሚመጣልን ውጤት ወደ እናንተ ካፍታ በኋላ የምናደርስ ይሆናል። ክቡራንና ክቡራት አድማጭ ተመልካቾቻችን ውጤት እጃችን ላይ ደርሷል። ከኔ በግራና በቀኝ እነሆ በዚህ በቀኝ በኩል የጉራራ ምስራቀ ፀሐይ ኪዳነ ምሕረት ጽርሐ ጽዮን ሰንበት ትምህርት ቤትና በእኔ በግራ በኩል ደግሞ አስኮ ደብረ ገነት ቅዱስ ገብርኤል ካቴድራል ሐመረ ብርሃን ሰንበት ትምህርት ቤት አባላት ይገኛሉ። ውድድሩ ፉክክሩ ትልቅ ነበር። በውድድራቸው መሰረት ወደ ሶስተኛ ዙር ያለፈው ሰንበት ትምህርት ቤት ከ170 በማምጣት የጉራራ ምስራቀ ፀሐይ ቅድስት ኪዳነ ምሕረት ጽርሐ ጽዮን ሰንበት ትምህርት ቤት አባላት ሆነዋል ማለት ነው። የአስኮ ደብረገነት ቅዱስ ገብርኤል ካቴድራል የሐመረ ብርሃን ሰንበት ትምህርት ቤት አባላት ትንቅንቅ ከፍተኛ ትንቅንቅ አድርገዋል። ከ117.5 አምጥተዋል። ከፍተኛ ፉክክር ነበረ። ምንም እንኳ ወደ ቀጣይ ዙር ማለፍ ባይችሉም ከዚህ በፊትም ከዚህ በኋላም ከማህበረ ቅዱሳን ጋር ቤተ ክርስቲያንን ለማገልገል በሚያደርጉት አስተዋጽኦ ዛሬም ላደረጉት ንቁ ተሳትፎ የማህበረ ቅዱሳን ዜማና ኪነ ጥበባት ማዕከል ይሄንን የምስጋና ደብዳቤ አበርክቶላቸዋል። የዛሬውን መርሃ ግብራችንን ቅዱስ እግዚአብሔርን በማመስገን የምንፈጽም ይሆናል። እግዚአብሔር
ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
አሜን። ለዚህ በቸርነቱ ያደረሰን ይህንን የሚያከናወነልን አምላካችን ልዑል እግዚአብሔር በፍጥረት አንደበት ሁሉ የተመሰገነ ይሁን። እስከ ሳምንት፣ መልካም ሳምንት።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ ለመንግሥቱ